በቻይና ከተከሰተው ቫይረስ ጋር በተያያዘ በአጠቃላይ የዓለም የጤና ድርጅት በተለይ ደግሞ በዚህ ባለፉት 2 ቀናት ያወጣው መግለጫ አለ። ይህ ቫይረስ ዓለም አቀፍ ስጋት መሆኑንም የገለጸበት ሁኔታ አለ። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ በዚህ ጉዳይ ላይ ትናንት ማምሻውን መግለጫ ሰጥተዋል።
ካሜራው ተንቀሳቃሽ ካሜራ ነው። አሁን ያለንበት area በሙሉ የሚተላለፈው መንገደኛ temperature ይለካል እና temperature ከዶክተር ይረዱኛል፣ ከ38 ዲግሪ ሴንቲግሬድ በላይ ሲሆን identify ያደርጋል ማለት ነው። ይሄ እንግዲህ በአጠቃላይ ከፊትም ያያችሁት ካሜራ ነበረ፣ ላይም አለ፣ ታች ደግሞ አለ። ታች ያለው ደግሞ ኢትዮጵያ ውስጥ የሚገቡ አዲስ አበባ መዳረሻቸው አዲስ አበባ የሆኑ መንገደኞች ለየት ያለ ምርመራ የሚደረግበት ነው።
የቻይና አዲስ ዓመት መግባትን ተከትሎ እንግዲህ ትንሽ የቻይና መንገደኞች ቁጥር የመቀነስ ነገር አለው። ነገር ግን አየር መንገዱ ከዚህ መቀነስ ውጪ ስራውን በአግባቡ እየሰራ ስለመሆኑ እሳቸው አንስተዋል።
ይሄ በሽታ አሁን ትንሽ ዋናው ያለበት ሁበይ የሚባል ጠቅላይ ግዛትና ውሃን የምትባል ከተማ ላይ ነው ያለው እዛ እና የቻይና መንግስት ከዛ እንዳይስፋፋ ጥረት እያደረገ ነው ያለው። በአብዛኛው በሽተኞቹም እዛ አካባቢ ነው ያሉት። ኢትዮጵያ አየር መንገድ እዛ አይበርም። በቻይና New Year አንድ 2 ሳምንት የሚሆነው ብዙ ጉዞ የሌለበት ነው። በዚህ ጊዜ በቻይና New Year በሁለቷ ሳምንት በጣም የሚቀዘቅዝበት ጊዜ ነው። ገበያው በጣም ይቀዛቀዛል።
የዓለም የጤና ድርጅት የዚህ የኮሮና ቫይረስ የዓለም ስጋት ነው ብሎ ከማለቱ ጋር ተያይዞ አንዳንድ አየር መንገዶች ጉዞ ያቋረጡበት ሁኔታ አለ። የኢትዮጵያ አየር መንገድ በዚህ ረገድ የሚወስደው እርምጃ ምን ይሆናል በሚል ለአቶ ተወልደ ጥያቄዎች አንስተንላቸው ነበረ።
የሲንጋፖር አየር መንገድ እየቀጠለ ነው። ካቴ ፓሲፊክ የሚባል አየር መንገድ እየቀጠለ ነው። የአውስትራሊያ አየር መንገዶች እየቀጠሉ ነው። የታይላንድ አየር መንገዶች እየቀጠሉ ነው። ሌሎችም አሉ። ከኒውዚላንድ፣ ከኢንዶኔዥያ፣ ከኤዥያ ሁሉም አሉ፣ እየቀጠሉ ነው እና በንጽጽር በምታይበት ጊዜ ካቋረጡት ይልቅ የቀጠሉት ይበልጣሉ። ምናልባት 70 80% በረራ እንደቀጠሉ ናቸው። አሁን ግን ያቋረጡት ብቻ እንትን ስለሚል ያ ትንሽ ትክክለኛ ግንዛቤ እንዲይዝ ያስፈልጋል እና እኛም ከቀጠሉት አንዱ ነን። ኤሚሬትስ በዓለማችን ትልቁ long haul airline የሚባል ነው። ኤሚሬት አላቋረጠም። ኳታር አላቋረጠም።
የጤና ጥበቃ ሚኒስትር ዴኤታ ዶክተር ሊያ ታደሰንም በዚሁ መግለጫው ላይ እሳቸውም ነበሩ። ከዚህ ከ WHO ከዓለም የጤና ድርጅት ጋርና በአጠቃላይ አብሮ የመስራቱ ነገር ምን ይመስላል፣ በሌላ በኩል ደግሞ ከዚህ ከቫይረሱ ጋር መስፋፋት ጋር ተያይዞ እየተደረጉ ያሉ ጥንቃቄዎች ምን ይመስላሉ የሚል ነገር አንስተንላቸው ነበረ።
ዋናው እዚህ ጋር ያለውን screening በደንብ ማጠናከር ነው። ከዛ እንግዲህ ቀደም ሲል ሲሰሩ የነበሩ እንደዚህ አይነት symptom ያላቸው ከሄዱም በኋላ ቤት ውስጥ ምንም symptom ሳይኖራቸው የመጡት ቢያንስ ለ2 ሳምንታት ክትትሉ በስልክና በአካል ቀጥሏል። እሱም እያጠናከርን ቡድኖችን እየጨመርን እንደተባለው ቅድምም ዶክተር ተወልደ ሲገልጹ እንደነበረው አሁን ያለው የሚመጣው ሰው ቁጥር ከፍተኛ ስላልሆነ አሁንም ሁሉንም ከቻይና የሚመጡት ነው ክትትል ለማድረግ እየተሞከረ ያለው። በተለይ ግን ጥብቅ ክትትል የሚደረገው ከዚህ ከሁቤይ province የሚመጡት ላይ የበለጠ ጠንከር ያለ ክትትል ይደረጋል። ሌላው እንግዲህ ከዓለም ጤና ድርጅት ጋር አብረን እየሰራን ያለ ነው። ዋናው ቫይረሱ ራሱ novel የሚባለውን ቫይረስ ምርመራ አድርገን የምናረጋግጥበትን እንትን reagent እዚሁ አምጥቶ መሳሪያዎቹ አሉ። Reagent ኡ እንትን ስለሌለ እሱን የማስመጣት ስራ ያው አሁንም እየገፋንበት ነው። በአጭር ጊዜ እንደሚመጣ እሱንም ተስፋ አግኝተናል። እነዚህን ስራዎች እየተሰሩ ነው።